بسم الله الحمد لله والصلاة والسلام على رسول الله على آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الجمعة መጨረሻው አካባቢ ነው ያለነው። وعن عبد الله بن مسعود رضي الله عنه قال: كان رسول الله صلى الله عليه وسلم إذا استوى على المنبر استقبلناه بوجوهنا. رواه الترمذي بإسناد ضعيف. وله شاهد من حديث البراء عند ابن خزيمة. ደግሞ እንግዲህ ኸጢብ ሚንበር ላይ ሲወጣ ምን መደረግ እንዳለበት የሚያብራራ ሐዲስ ነው። ብቻውን በተናጥላ ሲታይ ሐዲሱ ደካማ እንኳን ቢሆን ሌላ የሚመሰክርለት ሐዲስ ስላለ ማዕናው የስቡት ሰብታል ማለት ነው። ضعيف رواه الترمذي 509ኛ ሐዲስ ነው ይላል። فإنه من رواية محمد بن الفضل بن عطية وهو كذاب. وقال الترمذي: والعمل على هذا عند أهل العلم من أصحاب النبي صلى الله عليه وسلم وغيرهم يستحبون استقبال الإمام إذا خطب. ምንድነው የሚሉት? ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ من السابቂን ናቸው። ተርጀማቸውን ብዙ ጊዜ አሳልፈናል። ዓብዱላህ ብኑ መስዑድ የተሰኙ ሰሓቢ ረዲየላሁ ዐንሁ ቃለ እንዲህ አሉ። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዘ እስተዋ ዐለል ሚንበሪ ሚንበር ላይ የወጡ ጊዜ፣ እስተዋ ማለት ዐላ ወስተቀረ ዐለል ሚንበር፣ ሚንበር ላይ ወጥተው እዛ ሚንበሩ ላይ የተረጋጉ ጊዜ እስተቅበልናሁ ቢውጁሂና ፊቶቻችንን ወደ እሳቸው እንዞር ነበረ። ስለዚህ አንተ እያለ የሚለውን እያየህ ማዳመጥና ሳታይ ማዳመጥ እኩል አይደለም ተብሏል። ሁለት መስለሃዎች አሉ። አንደኛ እነዚህ መእሙሞች ሰውየውን ሲያዩት የሚለውን አባባል ወዒ ለማድረግ ለማሐፈዝ፣ ለመረዳት ያግዛቸዋል ተብሏል። ሸክሉን ሁሉን ሲያዩ የሚያስታውሱት ነገር አለ። ከዛሊከ እሱም ወደ እሱ ሲያዩት ትንሽ ማዕናዊያው ይጨምራል። የኹጥባው አጣጣል አደራረግ ይስተካከልለታል ተብሏል። ስለዚህ ይሄ ሰነደ ትርሚዚን ብቻውን ስናየው ምንድነው አሉ? ሰነዱ ضعيف ነው። ወለሁ ለዚህ ለሐዲስ አለው ሻሂዱን የሚመሰክርለት አለ من حديث البراء عند ابن خزيمة في صحيح ابن خزيمة من حديث البراء بن عازب رضي الله عنهما የተወራ ለዚህ ሐዲስ መስካሪ የሚሆን አለው። የተቀዋ ቢሻሂዲህ ዛክ እንግዲህ ለሰነዱ ሰበተ እንኳን ባንል ማዕናው የሰበተ ለመሆኑ አልኢማም አትርሚዚ ይህንን ሐዲስ ከዘገቡ በኋላ ምን ይላሉ? ወልዓመሉ ዐላ ሃዛ ዐንደ አህሊ ልዕልም ተግባሩ በዚሁ ላይ ነው የጸናው። ዑለሞች እንዳለ ኢማም ሚንበር ላይ ሲወጣ እሱን ዙሮ ወደ እሱ ማየት አለበት በሚለው ላይ ነው የተጓዙት አሉ። من أصحاب النبي صلى الله عليه وسلم وغيرهم ከነቢያችን صلى الله عليه وسلم ባልደረቦችም ሆነ ከሌሎች ከታቢዖች ማለት ነው። يستحبون استقبال الإمام إذا خطب ኢማሙ የኸጠበ ጊዜ ወደ እሱ ዙሮ እሱን ማየትን ይወዳሉ። ሶሓቦችም ከሶሓቦች በኋላ የመጡ ዑለሞች በማለት አልኢማም አትርሚዚ የዚህን ማዕና ሐዲስ ማዕና በዛ አጽድቀውታል። ስለዚህ ከዚህ ሐዲስ የምንረዳው ከእብኑ መስዑድ ሐዲስ ወከዛሊከ ሚን ሐዲስ አልበራእ እንደ እብን ኹዘይማ አልማእሙሙን ሌላ ነገር በሌላ ነገር መሽጉል መሆን የለባቸውም። ኢማም እንደወጣ ቁጭ ይላል ሚንበር ላይ አዛን ይደረጋል። አዛን ሲደረግ አዛን ሙአዚን የሚለውን ይባላል። ያስበው ሱና ነው። ሐታ ቢየውም الجሙዓ الله أكبر الله أكبر الله أكبر الله إلى آخره እሱ የሚለውን ትልና ከዛ በኋላ ኢማሙም ማለት አለበት ሚንበር ላይ ሆኖ اللهم رب هذه الدعوة የሚለውን ቀርቶ ወደ ኹጥባ ይገባል። ወደ ኹጥባ ሲገባ ሌላ ነገር ትተን ወደ ኢማሙ እስቲቅባል ማድረግ ወደ እሱ ፊት ለሱ ፊት መስጠት። እሱ እንግዲህ ያሸባብ ቂብላን ጀርባ ሰጥቶ ነው የሚኸጥበው። ወደ ቂብላ ዙሮ ነው እንደሚኸጥበው ኢማም ያሸባብ ቂብላን ያህል ነገር ወደ ኋላ ትቶ ወደ ሰዎች ዙሮ ነው የሚኸጥበው።
ስለዚህ ወደኛ ዙሮ ሲኸጥብ እኛ ደግሞ ምን ማድረግ አለብን እየተባለ ነው። ወደሱ መዞር አለብን። ፋኢዳው من الجانبين መስለሓ አለው። ሱናውም ይሄ ነው። طيب، وعن الحكم بن حزن رضي الله عنه قال: شهدنا الجمعة مع النبي صلى الله عليه وسلم فقام متوكئا على عصا أو قوس. رواه أبو داود والحديث حسن. رواه أبو داود عندي 96ኛ ሐዲስ ነው في سنن أبي داود አለ። ولفظه لفظ أبي داود عن الحكم بن حزن قال: وفدت إلى رسول الله صلى الله عليه وسلم سابع سبعة أو تاسع تسعة فدخلنا عليه فقلنا: يا رسول الله زرناك فادع الله لنا بخير، فأمر بنا أو أمر لنا بشيء من التمر، والشأن إذ ذاك دون، فأقمنا بها أياما أي بالمدينة، شهدنا فيها الجمعة مع رسول الله صلى الله عليه وسلم فقام متوكئا على عصا أو قوس فحمد الله وأثنى عليه كلمات خفيفات طيبات مباركات، ثم قال: أيها الناس إنكم لن تطيقوا أو لن تفعلوا كل ما أمرتم به ولكن سددوا وأبشروا. الحديث. ይሄ ደግሞ እንግዲህ ኸጢብ በተለይ እንደዛ አይነት ሚንበር ከሌለ የሚኸጥብበት ቦታ ላይ የሆነ ነገር እጁ ላይ ቢይዝ እንደ ዓሳ ዘንግ ዱላ ነገር ወይም ይሄ ቀውስ የሚባለው የቀስቱ ደጋኑ እንደሱ አይነት ነገር ያዝ አድርጎ ቢኸጥብ ችግር እንደሌለ እንደሰበተ የሚያብራራ ሐዲስ ነው። አልሐከም ብኑ ሐዝን የሚሉት ሰሓቢ ኩልፊ ኒስባው ኢላ ኩልፈት ሐዋዚን ሰቂፍ ነው ማለት ነው ሰውየው። ይህ ሰሓቢ አሁን ቀራሁት ላይ ተቅሪሩ ላይ ወደ ነቢያችን ሰለላሁ ዐለይሂ ወሰለም የሰባት ሰዎች ሰባተኛ ሁኜ ወይ የዘጠኝ ሰዎች ዘጠነኛ ሁኜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣሁ ይላል። እና ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም መዲና ገባንና ዘየርናቸው። ከዘየርናቸው በኋላ ያ ረሱላላህ ዘየርነዎት፣ የእርስዎ ዱዓ መቅቡል ነው፣ ዱዓ ያርጉልን በኸይር ነገር ብለን ዱዓ ጠየቅናቸው ይላል። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ነገር ይሰጣቸው ብለው ተምር እንዲሰጠን አዘዙልን ይላል። ይሄ እንግዲህ ተምር እንዴት ታዘዘ የሚለውን ዑዝር ሲያቀርብ ይሄ ሰውዬ የዛን ሰዓት ዱንያ ዱን ጉዳዩ ዱን ነበር፣ በጣም ችግር ስለነበረ ይሄ ተምሩ ራሱ ትልቅ ነገር ነው ማለቱ ነው። እሱን አዘዘልን። ተምር እየበላላን ዋልን አደርን። የተወሰኑ ቀናቶች መዲና አሳለፍን ይላል። እነዛ ቀናቶች መካከል ጁሙዓ ነበረ። ጁሙዓ ሲያሰግዱን ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ዓሳ ዘንግ ነገር ወይም ዱላ እሷን ደገፍ ብለው ነው የኸጠቡት። ጠይብ እዛ ኹጥባቸው ላይ አላህን አመሰገኑ፣ አላህን አወደሱ። ቀለል ያለ አጠር ያሉ ከሊማቶች ጠይባት ሙባረካት የሆኑ እነሱን ብለው ጁሙዓ አሰገዱን ይላል። ስለዚህ እንግዲህ ቀብለ ኢትኻዝ ልሚንበር ነው ተብሏል في بعض الروايات። أما بعد اتخاذ المنبر ይሄን أطراف المنبر ን ወይ أعواد المنبر ን ያዝ ያደርጋል ሰውዬው ሲኸጥብ ያሸባብ ዝም ብሎ ቀጥ ሳይሆን ምን ይይዛል? ይህን የሚንበሩን አንዱን አካሉን አንድ ቦታ በእጁ እንደዚህ ይይዝና ወይ በሁለት እጁ ይኸጥባል። አንዳንድ ጊዜ ካስፈለገ እንደዚህ እያለ ሻራ ቢያደርግ بالأصبع ሰብቷል። باليد الكاملة فوق እንደዚህ እንደሚበርሰው እሱ አልሰበተም። ስለዚህ ይሄ ደግሞ ፋይዳው አሉ ይህን የሆነ ነገር መያዝ ሲኸጥብ አንደኛ እጁ በእጁ እንዳይጫወት ያደርገዋል። ሌላ ጀእሹን ቀልቡንም ኹጥባ ላይ እንግዲህ ሰዎች አንዳንድ ሰዎች ያስፈራል ሰው ፊት መቆም ያጀባብ። በተለይ ልምድ የሌለው ሰው ምን ይሆናል? ወጥተህ ኸጡ ስትል አንተ እዛ የሚኸጥበውን ሰውዬ የእሱን አይብ ማውጣት ቀላል ነው። ይሄ እንደዛ አለ፣ እንደዚህ ተሳሳተ፣ እንደዚህ ማለት ነበር፣ እሷ ቀላል ናት። ግን ውጣስ ቢሉህ ምን ይሆናል? ምትለው ይጠፋል። ብዙ ሰዎች ያጀባብ ዝም ይላሉ። ድሮ ጀምሮ ሲኸጥቡ የሚሉት ይጠፋቸው።
ስለዚህ ارتج عليه أو ارتجت عليه الخطبة። ስለዚህ ያዝ ማረጉ يربط جأشه ጀእሹን የሆነ ነገር ያዝ ስታረግና ዝም ብለህ ባዶ ስትሆን እኩል አይሆንም አሉ። ለዛም ያግዘዋል። በእጁም ደግሞ እንዳልነው ወደ ሌላ ነገር በእጁ እንዳይጨዋወት እጁን ስራ ያስይዝለታል። أطراف المنبر أو أعواد المنبر ን ያዝ አድርጎ ኹጥባ ቢያደርግ መሽሩዕ ነው ማለትን ከዚህ ሐዲስ እንረዳለን። ምንድነው የሚለው የሰውዬ ባጭሩ ሸሂድና ተሳትፈናል ይላል። الجمعة ጅሙዓን مع النبي صلى الله عليه وسلم ነቢያችን ጋር ተጥደን ሰግደናል። فقام ወደ ኹጥባ ሲቆሙ ነቢያችን صلى الله عليه وسلم የቆሙት متوكئا የተገደፉ ሲሆኑ ነው። على عصا ማለት በዓሳ ላይ፣ ዓሳ ይሄ ዱላ ማለት ነው። ዘንግ أو قوس ማለት ወይ ደግሞ شك من بعض الرواة ነው ቀውስ ብለው ይህንን ተናገሩ ይሄ ሰሐቢ። ስለዚህ ሚንበር የተዘጋጀ ከሌለ እዛ አንዳንድ ሰዎች የሚይዙት መሳሪያ ይዞ ምናምን የሚለው እሱም ሼክ አልኢስላም አታኒ ኢብኑል ቀይም አብራርተዋል። በዲን የተስፋፋው በሰይፍ ነው ለማለት ሰይፍ አንግቦ ሚንበር ላይ መውጣት እሱ አልሰበተም አሉ። አረዳዱም የተሳሳተ አረዳድ ነው። እስልምና በሰይፍ ሳይሆን የተስፋፋው በቁርአን ነው የተስፋፋው። እንግዲህ ዲንን እምቢ የሚል ዳዕዋን የሚከለክል كذلك ብሎም ሐቅን አልቀበልም የሚል እሱ ሰይፍ ይገባዋል። እሱም አለ ጂሃድ አለ እያልን ነው። ወደፊትም صلاة الخوف የሚል ባብ ላይ ነው የምንገባው። لكن በሰይፍ ብቻ በኃይል ነው እስልምና የተስፋፋው ማለት ይሄ የተሳሳተ አረዳድ እንደሆነ ሰውየው አስቀምጠዋል። ስለዚህ አሁንም ቢሆን የተሟላ ሚንበር የሌለው ሰው ዓሳ ይዞ የሆነ ነገር اتكاء ቢያደርግ ቢድዓ ሰራ አይባልም። እንደዚህ የተሟላ ካለ እንዳልኩት على بعض أطراف المنبر ያዝ እያረገ መኸጠብ እንደሚችል ከአልሐከም ብን ሐዝም ከተባለ ሰሓቢ ከተወራው ሐዲስ እንረዳለን። ባጭሩ ጅሙዓ በዛ አለቀ። باب صلاة الخوف ይላል። ይህም እንግዲህ من أنواع الصلوات ነው፣ ማወቅ ያስፈልጋል። ኪታቡ ብሉጉል መራም من أدلة الأحكام ነው የሚባለው። ስለዚህ أحكام صلاة الخوف ማወቅ ስለሚያስፈልግ باب صلاة الخوف አሉ። ኸውፍ ማለት ምን ማለት ነው? ፍርሃት ማለት ነው። ضد الأمن የአምን ግልባጭ ተቃራኒ ማለት ነው። ስለዚህ ሶላቱ ወደ ኸውፍ የተጠጋው من إضافة الشيء إلى سببه አንድን ነገር ወደ ምክንያቱ ከማስጠጋት ነው አሉ። እንግዲህ صلاة الخوف ثابت ናት بالكتاب والسنة والإجماع። ቁርአን ላይ وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم إلى آخر الآية። ረዘም ያለች አያ ናት። في سورة النساء ሁላችንም እንቀራታለን። እሷ እና የመሳሰሉ إن خفتم فرجالا أو ركبانا የሚልም አያ አለ እዛው ሱራ ላይ። በእነዚህ አንቀጾች የሰበተ ሕክም ነው صلاة الخوف። እንግዲህ የሶላት የቱን ያህል አህምያ እንዳለው ሰውየው ፈርቶ በራሱ ላይ ጥላት ይገለኛል እያለ እንኳን አይሰቅጥለት። كذلك ወደፊት የሚመጡ አሐዲሶች የሚያብራሩት ጀማዓ እንደሚሰገር ነው። ጀማዓ ግደታ ነው የሚሉ ሰዎች ማስረጃቸው يا شباب أقوى أدلتهم صلاة الخوف ላይ ጀማዓ አለመስቀጡ ጀማዓ መሰገዱን። طيب ቢሱናም ሳቢት ነው ብለናል። ሱና ወደፊት የምንቀራቸው አሐዲሶች ናቸው። ኢጅማዕም አለ ይላሉ። አንዳንድ እንደሰበተች ሁሉም ቁርአን ላይ ስላለ ይስማማሉ። ግን ሙስተሚር ናት ወይ ነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ብቻ የምትሰራ ናት የሚለው ላይ እንግዲህ ሽብሃል ኢጅማዕ ነው ይባላል። ሙስተሚር ናት ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ ብዙ ሰሃቦች ሰላተል ኸውፍ ስለሰገዱ አኢማዎች በአጠቃላይ ይስማማሉ። አቢ ዩሱፍ የሚባል من أصحاب أبي حنيفة እሳቸው ብቻ وإذا كنت ነው ያለው ብለው አሁን መሽሩዕ አይደለችም ይላሉ። ولا قول له። አንዳንዶች ሙዘኒ የሚባል صاحب الشافعي ያለ እሱንም የሚጨምሩ አሉ። አቡ ዩሱፍ እና ሙዘኒ صلاة الخوف خاصة برسول الله صلى الله عليه وسلم ብለዋል ይባላል። ቀውላቸውን እንግዲህ اعتبار ውስጥ አላስገቡትም አለ። ምክንያቱም ከነቢያችን صلى الله عليه وسلم በኋላ ሲራዎችን ስንቀራ ዓሊይ رضي الله عنه يوم الهرير أو ليلة الهرير صلاة الخوف ሰግደዋል። ሑዘይፋ እብኑል የማኒ መዳኢን በሚባለው እዛ ማወራእ ነህር ከማን ነው ኢራቅ ወደዛ ያለ ሀገር መዳኢን ይባላል። من ضمن سواد العراق እዛ ላይ ሰላተል ኸውፍ ሰግደዋል። ሌሎችም ሶሐቦች ስለሰገዱ አሁንም መስገድ ይቻላል። በአሰጋገድ ደረጃ እንግዲህ ብዙ አይነት ከይፍያ አለው። حتى أوصلها بعضهم إلى 16፣ 16 አይነት አሰጋገድ አለ የሚሉ ሰዎች አሉ። ኢብኑል ቀይም እንኳን ትንሽ ታዕሊቅ ቢኖራቸው በዛ አባባል አልሙሂም ከስድስት እስከ ሰባት ያሉት ከይፍያዎች ተስማምተውባቸው ሶላተል ኸውፍ በስንት ከይፍያ ይሰገዳል እያልን ወይ ስድስት ወይ ሰባት ከይፍያ አለ። ከነዛ አንድ አምስቱን እዚህ ብሉገል መራም ላይ አመጧቸው አሐዲሶች ላይ እናገኛለን። ልብ ብለን እንሰማለን። አምስት ከይፍያ ዘክረዋል ተብሏል እብኑ ሐጀር في بلوغه። طيب عن صالح بن خوات عمن صلى مع رسول الله صلى الله عليه وسلم يوم ذات الرقاع صلاة الخوف أن طائفة من أصحابه صلت معه. طيب صفت የሚልም ይኖራል بدل صلت وهي رواية البخاري ነው ተብሏል። وطائفة وجاه العدو ዋዊቱ ሙሰለሳ ናት ብለዋል። وجاه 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 فصلى بالذين معه ركعة ثم ثبت قائما وأتموا لأنفسهم ثم انصرفوا فصفوا وجاه العدو وجاءت الطائفة الأخرى فصلى بهم الركعة التي بقيت ثم ثبت جالسا وأتموا لأنفسهم ثم سلم بهم. متفق عليه وهذا لفظ مسلم. ቡኻሪ ላይ طيب 4129ኛ ሐዲስ ሲሆን ሙስሊም ላይ 842ኛ ሐዲስ ነው አሉ። እንግዲህ አንድ ከይፍያ ነው። طيب ووقع في المعرفة لابن منده عن صالح بن خوات عن أبيه የሚል ከሱ ተወርቷል አሉ። ورجحه الحافظ في الفتح ሰባተኛ 422 وذهب إلى ذلك غير واحد أيضا وقيل غير ذلك። እንግዲህ ይሄ ከስንት ይዘክራሉ ብለናል እብኑ ሐጀር في البሉغ ስንት ከይፍያ? አምስት ይዘክራሉ ተብሏል። ከአምስት የመጀመሪያው ይሄ ነው። واختاره من الأئمة الإمام أحمد رحمه الله። ሁሉም ከይፍያዎች ብሉጉል መራም የተዘከሩት ሌላ ቦታም የተዘከሩት ይቻላሉ በዛ አይነት አሰጋገድ ማለታቸው ጋር አልኢማም አሕመድ ይህን አሁን ያልነውን ከይፍያ አውላ አፍደል ነው ብለዋል። ለምን ሲሏቸው በጣም ብዙ ሐረካ የለበትም፣ የለመድነውን ሶላት አይነት ቀረብ ያለ ስለሆነ ይህንን ከይፍያ እመርጣለሁ አሉ። ሐዲሱ ሳህል እብኒ አቢ ሐትማ በመባል ይታወቃል። ሳህል እብኑ አቢ ሐትማ የሚባል አንሷሪ ሶሓቢ እሱ ነው ያወራው። እዚህ ላይ እንኳን በግልጽ ስሙን ባያመጣ ሳሊሕ እብኑ ኸዋት የተሰኘ ታቢዒ ነው ይሄ ሰውዬ። ሳሊሕ እብኑ ኸዋት እብኒ ጁበይር እብኒ ኑዕማን ይባላል ብለዋል። عمن صلى ከሰገደ ሰውዬ ይዞ ነው የሚያወራው። مع رسول الله صلى الله عليه وسلم አላህ መላእክተኛ ጋር ከሰገደ ሰሓቢይ ይዞ ይሄንን ሐዲስ ያወራል። ማን ነው ያ ሰውዬ እያልን ናቸው? ሳህል እብኑ አቢ ሐትማ አልአንሳሪ እሱ ነው። ከሱ ይዞ ያወራል። ይሄም ሰውየው ታቢዕዩ ራሱም አንሳሪ ነው ተብሏል። እሱ ሙባሸረተን ከሰህል ነው የሚያወራው ወይስ ደግሞ ማዕሪፋ የሚባለው ኪታባቸው ላይ እብኑ መንደህ እንዳሉት ከአባቱ አባቱ ከሰህል ይዞ ነው። ሁለት አይነት አዘጋገብ አለው ብለዋል። ሁለቱንም ሰሒህ ነው ያሉ አሉ። ያ ቀድሞ አሲጧ ገብቶ ያለውን ደግሞ እብኑ ሐጀር ረጅሐውታል ተብሏል። አላ ኩሊን አላህ መላእክተኛ ጋር ከሰገደ ሶሐቢ ይዞ ያወራል። ይሄ ሳሊሕ የውመ ዛት ሪቃዕ ዛቱ ሪቃዕ የምትባል ዘመቻ ጊዜ ነቢያችን ጋር ሶላተል ኸውፍ አብሮ ከሰገደ ሶሐቢ ይዞ። طيب هو مكان من نجد بأرض غطفان سميت الغزاة بذلك ذات الرقاع ተብላ ተጠራይ لأن أقدامهم نقبت فلفوا عليها الخرقة كما في صحيح البخاري من حديث أبي موسى وكانت في جمادى الأولى في السنة الرابعة من الهجرة አቡ ሙሳ እያወራ አለሁ እያሉ አራተኛው ዓመት ላይ ነው ይባላል። ይሄንን እዛ ላይ ብለናል። እንግዲህ አቡ ሙሳ አልአሽዓሪ ማለት የየመን ሰውዬ ናቸው። ከየመን ሰፊና ውስጥ ገብተው አንድ 50 ሆነው ወደ መዲና እንሄዳለን ብለው ያ መውጁ ምናምኑ ትክክል ስላልነበረ ኢለ ሳሒል አልሐበሺ ወደ ሐበሻ ጨርቻ ይዛቸው መጣ ሰፊናቸው። እዚህ መጥተው እነ ጃዕፈር ጋር ተገናኝተው ተዘያይረው እኛ ወደ መዲና መሄድ ስላሰብ አብረን እንሄዳለን አብሽሩ ብለው እነ ጃዕፈር ጋር ተያይዘው ነቢያችን ሰለላሁ ዐለይሂ ወሰለም ኸይበርን ዘመቻ አካሂደው አላህ ፈትሕ ሰጥቷቸው ጨርሰው አብረው ደረሱ። ከየት የመጣ ሰፊና ሸባብ? ከየመን እና ከሐበሻ ተያይዘው ሁለት ሰፊናዎች የት ሄዱ? መዲና። መዲና ሲከድ ኸይበር ፈትሕ ተደርጎ ነው የደረሱት አቡ ሙሳ አልአሽዓሪ ያልን ነው ማዓ ጃዕፈር። ስለዚህ ዛቱ ሪቃዕ እንዴት ብላ ሰነተ ፊ ሰነ ራቢዓ ትሆናለች? አቡ ሙሳ አልአሽዓሪ ተሳትፍ ያለው እያሉ ነው። ግልጽ ነው አባባሉ። ስለዚህ አሁን የኛው ሰውዬ ጁማደል ኡላ ላይ አራተኛው ዓመት ላይ ነበረች ዛቱ ሪቃዕ አሉ። ከኸይበር በኋላ እንደሆነች ነው ያሐቀቁት ሙሐቂቆች። አላ ኩል አልአሕዋል ያቺ እንግዲህ ሩቅዓ ማለት ያ ሸባብ ይሄ ቁራጭ ጨርቅ ማለት ነው። የጨርቅ ትንሽ ቁራጯ ምን ትባላለች? ሩቅዓ ትባላለች አንዷ። ሪቃዓ ደግሞ ብዙዎቹ። ስለዚህ እዛ ሶሐቦች ጫማ የዛን ያህል የላቸው፣ በባዶ እግር ሲሄዱ ግመል የላቸው። ይሄ እንቅፋቱ እሾኩ ምናምኑ እግሮቻቸውን አቆሳሰላቸው። እዛ እንግዲህ ቁስሉን ምን አረጉት? በጨርቅ ጠመጠሙት። እንደገና በዛ አይነት መልኩ ያስተላለፉ ሰዎች ናቸው ሶሐቦች ማለት ዲንን ጠብቀው ለዲን እየተሰው እና ዛቱ ሪቃዕ በዛ አይነት መልኩ ነው። ሌላም ብዙ ብዙ ተስሚያዎች አምጥተዋል። ይህንን ወደ ማረጅ እና ምን አረጉ እዛ ላይ ዛቱ ሪቃዕ ተባለችው ዘመቻ ላይ ሰላተል ኸውፍ ሲሰግዱ ሰላተል ኸውፊ ሰላ ለሚለው እንግዲህ መፍዑል ነው። የፍርሃትን ሶላት አላህ መልእክተኛ ጋር ዛቱ ሪቃዕ የሚባል ዘመቻ ላይ ከሰገደ ሰሐቢይ ይዞ ሲያወራ ምን አለ? ያ ሰሐቢይ አነ ጣኢፈተን ተወሰኑ ጀማዓዎች አሉ ሚን አስሓቢሂ ሚን አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም ሰለት መዐህ አላህ መልእክተኛ ጋር ሰገዱ። እንግዲህ ሰሓቦች ለሁለት ተከፈሉ። አንደኛይቱ ጣኢፋ ነቢያችን ጋር ሰገደች። ሶፈት ካልን ላሙን በፋ ቀይረን ሶፍ ሰሩ ማለት ነው። ወጣኢፈቱን ዊጃህ አልዓዱዊ እንግዲህ ይሄ አድዉ በቂብላ በኩል አላደለ ሆኖ ነው። ለሁለት ተከፈሉ ሶሐቦች። ነቢያችን ሰለላሁ ዐለይሂ ወሰለም ሊሰግዱ ነው ሊያሰግዱ ነው። የተወሰኑት ጣኢፋዎች ነቢያችን ጋር ሶፍ ሰርተው ሶላት መስገድ ጀመሩ። እነዛኞቹ ጣኢፋዎች ደግሞ በዛ በጠላቱ ፊት ለፊት ሒራሳ እያደረጉ ነው፣ እየጠበቁ። ዊጃህ ማለት መዋጀሀተ አልዓዱ። ፈሰላ ቢለዚነ መዐህ አብረዋቸው ባሉት ሶሐቦች እነሱን አሰገዱ። ረክዓተን አንድ ረክዓ አሰገዷቸው። ልብ በሉ እንግዲህ ለሁለት ተከፍለዋል። ግማሾች እዛ እየጠበቁ ነው አዱው ጥላቱ ጋር ነቢያችን ጋር ሰለላሁ ዐለይሂ ወሰለም ያሉት ሰዎች ነቢያችን ስንት ረክዓ አሰገዷቸው? አንድ ረክዓ አሰገዷቸው። አንድ ረክዓ ሰግደው ምንድነው የሚያደርጉት? ነቢያችን ሰለላሁ ዐለይሂ ወሰለም ቆሙ። ثم ثبت قائما ቀጥ ብለው ቆመው ጸኑ እዛው ቅያማቸው ላይ። ወአተሙ ሊአንፉሲሂም እነዛ አብረው ያሉት ነቢያችን ጋር ሰለላሁ ዐለይሂ ወሰለም የሚሰግዱት ሰዎች ደግሞ እሳቸው ቆመው እያለ ተነሱና ቆመው ቂራአታቸውን አርገው ሩኩዓቸውን አርገው ስጁዳቸውን አርገው ተሸሁድ ምናምናቸውን አርገው ثم انصرفوا። ኢማሙ ገና ቆሞ እያለ ምን አደረጉ? ያ ሸባብ አጣኢፋ ሁለተኛውን ረክዓ አጠናቀው ቀጥታ ሶላታቸውን ጨርሰው ሁለት ረክዓ ሰግደው ወደ የት ሊሄዱ ነው? ወደዛ ወደሚጠብቁት ሰዎች። ፈሰፉ ተመለሱ። ሶላታቸውን ሰግደው ተመለሱና ፈሰፉ ዊጃህ አልዓዱ ሄደው እዛ ያልሰገዱት ሰሓቦች ያሉበት ቦታ እዛ ሄደው በዓዱ በጥላት ፊት ለፊት ሰልፋቸውን አስተካክለው ጥበቃ ጀመሩ። ወጃአት ጣኢፈቱ ልኡኽራ እነዛ ሲጠብቁ የነበሩት ሌላይቱ ጣኢፋ ደግሞ መጣችና ፈሰላ ቢህም አረክዓተ አለቲ በቅየት ነቢያችን ሰለም አንድ ነው የሰገዱት፣ የቀረች አንድ ረክዓ አለች። እዛው እንደቆሙ እነዛ ሲጠብቁ የነበሩት መጡና አሕረሙ፣ ያችን የቀረችውን ረክዓ በሁለተኛይቱ ጣኢፋ ሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም። ثم ثبت جالسا ሁለተኛይቱን ረክዓ ሰገዱና ሰግደው ሲጨርሱ ቁጭ ብለው ጸኑ፣ ቀጠሉ። አላሰላመቱም ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው ቁጭ ብለው ሲጸኑ ወአተሙ ሊአንፉሲሂም እነዚህ እሳቸው ቁጭ ብለዋል። ሶሐቦች ተነስተው ረክዓቸውን ሞሉና ቁጭ አሉ። ثم سلم بهم ነቢያችን ሰለላሁ ዐለይሂ ወሰለም ሰለመ ቢጣኢፈቲ አታኒያ። ስለዚህ ይሄ ስናየው ያ ሸባብ ሁለቱም ጣኢፋዎች ስናያቸው እንቅስቃሴ ሶላት ውስጥ አላረጉ አድርገዋል አላረጉ። ስለዚህ ይሄ ሲታይ ሐረካው በጣም ቀላል ስለሆነ ተግይር ስላልተገኘበት የአይነት ከይፍያ አፍዶሉ ይሄ ሐዲሱ ሰህል ብን አቢ ሐስማ ነው አሉ። አልኢማም ማናቸው ይሄን የመረጡት ብለናል። አሕመድ ረሒመሁላህ ይሄን መረጡ። ባይሆን እንግዲህ ኢማም ታቢዕ ሳይሆን መትቡዕ ነበር የሚሆነው። እዚህ ከይፍያ ላይ ኢማም መትቡዕ አልሆነም። ኢማም ምን ሆነ ያሸበብ? ስለዚህ ይሄንን ከይፍያ ይሄንን በኩል ያዩ ደግሞ ወደፊት የሚመጣውን ሐዲስ ይመርጣሉ። ወሁም አልአሕናፍ። طيب ያወራሩን ደረጃ ወወቃ ፊ المعرفة لابن منده عن صالح بن خوات عن أبيه የሚል ዋሲጧ አለ ተብሏል። አልሐፊዝ ፊ الفتح ይሄ ዋሲጧ መኖሩን አርጀሕ አርገዋል ብለናል። አይ ዋሲጧ አለመኖሩ አርጀሕ እሱ ነው ያሉም ሰዎች አሉ። አልሙሂም ችግር የለውም። ታቢዒ መሽሁር ነው ተብሏል። ሷሊሕ ብኑ ኸዋት አድረከ ሰህለ ብነ አቢ ሐስማ አብሮ የኖረ ስለሆነ በዋሲጧም ቢያወራው ቢላ ዋሲጧም ቢያወራው ሐዲሱ ላይ የሚመጣ ችግር የለም። ሐዲሱ ሙተፈቅ ዐለይህ የሆነ እስከሆነ ድረስ እንግዲህ ይሄ አንድ ከይፍያ። طيب وعن ابن عمر رضي الله عنهما قال غزوت مع النبي صلى الله عليه وسلم قبل نجد። እንግዲህ ዛቱ ሪቃዕም ነጅድ ቦታ አካባቢ ነው ብለዋል። ባይሆን ገጠፋን የሚባሉ እንግዲህ የነሱ ቀቢላዎች ናቸው። ገጠፋን ውስጥ እንግዲህ ብዙ አሉ፣ እነ ፈዛራ እነ ምናምን የሚባሉ። አልሙሂም የዑየይነት ብኑ ሒስን ቀቢላ ናቸው ተብሏል። ሳሒቡ ተውዲሕ ምን እንደጻፉ ማየት ነው። እንግዲህ ሙዓሲር ኪታብ ስለሆነ ትንሽ ማብራሪያ አለው። ይሄ ቦታው የሚገኘው በመዲና ምስራቃዊ ሰሜን 150 ኪሎ ርቀት ላይ ነው። አሁን የሚባሉት በዛ አካባቢ ያሉ ሰዎች ሙጠይር በኑ ሙጠይር ይባላሉ። እዛ አካባቢ ነው ሰላተል ኸውፍ ነብያችን ሰለላሁ ዐለይሂ ወሰለም የሰገዱት የዚህ ዘመቻ አሰጋገድ ብለው ያብራሩት ነገር አለ። እሱ ይታያል። የዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላሉ? ገዘውቱ መዓ ነቢይ ሰለላሁ ዐለይሂ ወሰለም ቂበለ ነጅድን ፈዋዘይና አልዐዱወ ፈሳፈፍናሁም فقام رسول الله صلى الله عليه وسلم يصلي بنا فقامت طائفة معه وأقبلت طائفة على العدو وركع بمن معه وسجد سجدتين ثم انصرفوا مكان الطائفة التي لم تصلي فجاءوا فركع بهم ركعة وسجد سجدة ثم سلم فقام كل واحد منهم فركع لنفسه ركعة وسجد سجدتين. متفق عليه. وهذا لفظ البخاري. ቡኻሪ 942 ይላል፣ ሙስሊም 839። ይሄ የኢብኑ ዑመር ሐዲስ ሌላ ከይፍያ ነው ደግሞ ይሄ። ወኢለይሂ ማል አልአሕናፍ አው አውላው ይህ አይነት ነው ብለው እነሱ ያኛውንም ማብቃታቸው ጋር ይሄ ነው አፍዶሉ ብለዋል። ለምን ዘክረው ነገር ምን ይላል አብዱላህ ብን ዑመር? ገዘውቱ ዘመትኩኝ ይላል ጂሃድ መዓ ነቢይ ሰለላሁ ዐለይሂ ወሰለም ማለት ነቢያችን ጋር ሰለላሁ ዐለይሂ ወሰለም ዘመቻ ተሳትፌያለሁ። ቂበለ ነጅድን፣ ቂበል ማለት ጀሃ ማለት ነው። ይሄ ነጅድ ወደሚባለው አካባቢ፣ ነጅድ ማለት መርተፋ ሚነል አርድ ብለው ይፈስራሉ። እኛ ደጋ የምንለው ነው። እንግዲህ ከመዲና ወደ ሪያድ አካባቢ ነጅድ ይባላል ይላል። ነጅድ ደጋ ሙርተፋዓት፣ ይሄ ብርዳማው ምናምኑ ሀገር ነጅድ። ወደዛ አካባቢ ዘመቻ ነቢያችን ጋር ሄጀ ነበር። ፈዋዘይና አልዓድወ እንግዲህ ተቅጣጨን ማለት ነበረ። ቃተልናሁም ብሎ ይፈስራል እዚህ። ይሄ ማዕነል ሙራድ ካልሆነ በስተቀር ዋዛ ቢማዕና ቃተለ አይመጣም። ፈሷፈፍናሁም አድዎችን እንግዲህ በእነሱ አቅጣጫ ሆንና ሰልፍ፣ እነሱም ሰልፍ አረጉ፣ እኛም ሰልፍ አረግን። ድሮ እንግዲህ የሸጃዓ ቂታል ነው፣ በሰይፍና በሲላህ አልአብየድ በሚባለው በሱ ነው የሚጋደሉት። ስለዚህ እነሱ እዛ ሰልፍ አላቸው፣ እኛ እዚህ ሰልፍ ሆን። እዛ ላይ እንግዲህ ሶላት ደረሰ። ፈቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሰሊ ቢና ሰሊ ለና የሚልማ የአላህ መልእክተኛ እኛን ለማስገድ ቆሙ። ፈቃመ ጣኢፈቱ መዐህ እንግዲህ ሶሃቦች ለሁለት ተከፈሉ። የሆኑ ጀማዓዎች ነቢያችን ጋር ሰለላሁ ዐለይሂ ወሰለም ቆሙ ሊሰግዱ። ወአቅበለ ጣኢፈቱን ዐለል ዐዱ ሌላይቱ ጣኢፋ ደግሞ እዛ ሰልፍ ሰርተው በጠላት ላይ ቆሙ፣ ማለት ጠላቶችን ይጠብቁ ጀመር። ወረከዐ ቢመን መዐሁ ወሰጀደ ሰጅደተይን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አብረው አሉት ሶሐቦች ጋር አንድ ሩኩዕና ሁለት ስጁድ አረጉ፣ ማለት አንድ ረክዓ አሰገዷቸው። ጣኢፈ ልኡላ የመጀመሪያይቱን እሳቸው ጋር የነበሩትን ጣኢፋዎች ስንት አሰገዷቸው? አንድ ረክዓ፣ አንድ ሩኩዕና ሁለት ስጁድ ማለት አንድ ረክዓ አሰገዷቸው። እነዚህ ጣኢፈ ልኡላ አንድ ረክዓ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሰግደው ምን አረጉ? ثم انصرفوا مكان الطائفة التي لم تصل አንድ ረክዓ ሰገዷቸው። ከዛ በኋላ አላሰላመቱምም። እዚህ የሚጠብቁ ነበሩት ሶሐቦች ጋር አንድ ረክዓ እንደሰገዱ መጡና ሶፍ ሰርተው እንግዲህ ጠላትን ሊጠብቁ ነው። ፈጃኡ እነዛ ሲጠብቁ የነበሩት እንደገና መጡ። ፈረከዐ ቢህም ረክዓተን ወሰጀደ ሰጅደተይን። ሁለተኛው ጣኢፋ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሊሰግዱ መጡ። አሁን ሲመጡ እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ረክዓ ሰገዷቸው። አንድ ሩኩዕ እስከ ሁለት ስጁድ ማለት አንድ ረክዓ ሰገዱና ነቢያችን ሰለላሁ ዐለይሂ ወሰለም ምን አረጉ? ሰላት ጨረሱ። ሁለት ረክዓ ስለሰገዱ ثم ሰለመ ነቢያችን ሰለላሁ ዐለይሂ ወሰለም አሰላመቱ ሰላታቸውን ስለጨረሱ። ፈቃመ ኩሉ ዋሂድ ሚንሁም ከነዛ ከሁለት ጣኢፋዎች ሁላቸውም ተነሱ ቆሙና ፈረከዐ ሊነፍሲሂ ረክዓተን ወሰጀደ ሰጅደተይን ለየራሳቸው አንድ ሩኩዕ ሁለት ስጁድ አረጉ። ስለዚህ ይሄ ስንተኛ ከይፍያ ሆነ? ሁለተኛ ከይፍያ። ባይሆን ይሄ ሐዲስ በሌላ በኩል ተብራርቷል ይላል። في هذا اللفظ አልተብራራም። እንግዲህ እነዛ ነቢያችን ጋር ሰለላሁ ዐለይሂ ወሰለም የነበሩት እዛው እንደነበሩ ሰላታቸውን ሞሉ ማለት ነው። እዛ ጥበቃ የሄዱት ደግሞ እነዚህ ሲመጡላቸው እዛው ጥበቃው ቦታ ሞሉ ማለት ነው። እንደዛ ያሉም አሉ። አይ እነዛ አንድ ረክዓ እንደሰገዱ ሂደው እነዛን ተኳቸው አጣኢፈ ልኡላን። እነዛ አጣኢፈ ልኡላ መጥተው ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሰገዱበት ቦታ ረክዓቸውን ሞሉ። እንደገና ሞልተው ሄዱ። እነዛ ደግሞ መጥተው አሁንም ሰገዱበት ቦታ ረክዓተይን አንድ ረክዓ ሰግደው ረክዓተይን አረጉ የሚል ተቲማ የተወራ ሪዋያ አለ ተብሏል። ይሄ አሁን ስናየው እንግዲህ ኢማም በኢማምነቱ ስለቀጠለ አክስ ስላላረገ ሐረካ ብዙ እንኳን ቢኖር ሶላተል ኸውፍ ላይ ስለሚማር ይሄ የኢማምና የማእሙምን ስርዓት የጠበቀ ከይፍያ ስለሆነ ምንድነው አሉ አህናፎች አፍደሉ ይሄኛው ነው። ስለዚህ ስንት ከይፍያ አገኘን? ሁለት ከይፍያ አግኝተናል። ስንት ይዘክራሉ ብለናል? አምስት። እንግዲህ ከሞላ እናያለን ወደፊት። ጠይብ ስለዚህ ሶላተል ኸውፍ ላይ ያ ሸባብ ይሄ ይቻላል። በአንድ ኢማም ነው የምንሰግደው ካሉ በዛ አይነት አሁን በተባሉት ከሁለት አንዱ ሌላ 3 4 እስከ 5 ይጨመራል ብለናል ብሉግ ላይ። ሌላ ቦታ ደግሞ በዛ ያረጉትም አሉ። ሁሉም ከይፍያ ይቻላል። የሚታየው ሰውየው ኢማሙ ረእዩን ያይና በዛ አይነት ከይፍያ ስንሰግድ ሶላታችንንም በዚህ እናጠናቅቃለን፣ ሕራሳችንንም አሕወጡ ይሄ ነው ብሎ የሚያየውን ከይፍያ ማድረግ ይችላል ኢማሙ። ሌላ አኢማዎች የተስማሙበት ፉቃሃዎቻችን የማይለያዩበት መስአላም አለ። እሱንም ማድረግ ይቻላል። እሱን ነው እንደውም አሁን ይሰራሉ የሚባለው። ከመጀመሪያው ምን ያደርጋል ኢማሙ ያ ሸባብ? ማእሙሞችን ለሁለት ይከፍላል። ለሁለት ይከፍልና አንዱን ጣኢፋ እሱ ያሰግዳል፣ ለአንዱ ጣኢፋ ምን ያደርጋል? ይመድባል። በስንት ኢማም መስገድ ማለት ነው? በሁለት ኢማም መስገድ هذا مجمع عليه ይቻላል ብለዋል ፉቃሃዎቻችን። ለሁለት ይከፈላል ጀይሹ እንዳለ 10,000 የሚሆን 5,000 የሚሆን ለሁለት ይከፈልና አንዱን ጣኢፋ መሪው ትልቁ ያሰግዳል። ያኛውን ሁለተኛውን ጣይፋ ማን ያሰግደዋል እያልን ነው። የተመደበለት ኢማም ያሰግደዋል። ይሄ ባይሆን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ኋላ ላይ መስገድ ሁሉም ስለሚፈልግ ነቢያችን ሰለላሁ ዐለይሂ ወሰለም ዓድል ስለሚያደርጉ ሁላቸውንም በፍትህ ያስተዳድራሉ። እና ስለዚህ ለዛ ሲባል በአንድ ኢማም ነው የምንሰግደው የሚሉ ከሆነ እነዛ አሁን ከተዘከሩት ከይፍያቶች አንደኛውን ማድረግ ይችላሉ። ሁለት ጣይፋ ሁነን በሁለት ኢማም መስገድ እንጂ ፈቃደኞች ነን ካሉ እንደዛ አድርጎም ሶላተል ኸውፍ መስገድ ይቻላል ብለው ምን አድርገዋል እያልን ነው አይማዎቻችን ተስማምተውበታል። እና للحديث بقية ሶላተል ኸውፍ ከይፍያዎቹን ማወቅ ከዚህ የምንረዳው እንግዲህ ያሸባብ መጀመሪያ መድኸሉ ላይ እንዳልኩት የሶላትን አህምያ ብሎም ደግሞ የጀማዓ እንዴት አይነት ዋጅብ እንደሆነች እሱን እንረዳ። እኛ አሚኒን ሙጥመኢኒን ሆነን ቤታችን ሶላት حي على الصلاة حي على الفلاح እየተባለ የለን እና ዲናችን ጋር ያለን ارتباط የቱን ያህል ነው ብለን ይህን ሶላት አልኸውፍ የጀማዓን ስንቀራ አሐዲሶችን ራሳችንን መመራመር ያስፈልገናል። ሌላ ሶላት አልኸውፍ ከሚመሩት ነገሮች የጂሃድን አህምያ፣ ጂሃድ የሚባል ነገር ያሸባብ በጣም በእስልምናችን ላይ ذروة سنام ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል። ጂሃድ ስለተተወ ነው አሁን ሙስሊሞች ማንም የፈለገው እየመጣ መሐረም ያደረገ ምን ስለተውን ነው ያሸባብ? ጂሃድ ስለተተወ። ዲናችንን በደንብ ተረድተን እንግዲህ ጂሃድ በጣም አህምያ ስላለው ሶላት አሁን እዚህ እያለ ሀገር ቤት እየሰገድክ ብትንቀሳቀስ ብታወራ ብትሄድ ሶላት ምን ይሆንብሃል? ይበላሻል። ግን ጂሃድ ላይ ስለሆን لإعلاء الكلمة ስለሆነ እየሄዱ ምን እያረጉ ቂብላ ትተው ነው ሲከሚከል ቂብላውን ትተው ሸርጡ ሶላ ቀርቶ አርካኑ ቀርቶ ሶላት ሶሒህ ነው የተባለው የጂሃድን አህምያ የቱን ያህል እንደሚገልጹ እነዛ አሐዲሶች እንረዳለን። ስለዚህ ባንችል እንኳን አሁን ጂሃድ ሸርጡን ያሟላ ኖሮ ባንችል እንኳን نحدث به أنفسنا ቢኖር ምን እናረጋለን ብለን መመኘት አለብን። ጂሃድ እናረግ ነበር ብለህ ነፍስህን ተሕዲስ ካላረግ ወይ ገዝዋ ካላረግ بشعبة من النفاق ሞታል የሚል ሰሒህ ሐዲስ ተነቢያችን ሰለላሁ ዐለይሂ ወሰለም ተወርቷል። አንዳንድ እንደነ ኢብኑል ሙባረክ ያሉ እንኳን ያ በነቢያችን ጊዜ ላለ ጂሃድ ነው ብለው ቢቀይዱት ሌሎች አይሞች አልተስማሟቸውም ዓም ነው ስላሉ ዲናችንን ተረድተን ዲናችንን ለመጠበቅ ዝግጁነታችንን ፈቃደኝነታችንን ማሳየት አላህ Subhanahu Wa Ta'ala ከቀልባችን ሊያውቅ ይገባዋል። ነክተፊ ቢሃዛ ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።